ተጠናክሮ በቀጠለው አውደ ውጊያ ጎጃም በተለያዩ አቅጣጫዎች ለማጥቃት የገቡ የፋኖ ኃይሎች በጠላት ሰራዊት ላይ እርምጃ ወስደዋል። በፍኖተ ሰላም ከተማ ዙሪያ ማንኩሳ፣ ቦራቦርና ጅጋ ጥቃት የተፈጸመበት ወራሪ ሰራዊት ከፍተኛ ጉዳት ያስተናገደ ሲሆን ቁስለኛውን ሰብስቦ ፍኖተ ሰላም ከተማ ሆስፒታል ማስገባቱን የፋኖ ወታደራዊ ምንጮቻችን ተናግረዋል። የወሎ ጠቅላይ ግዛት አካል በሆነችው ራያ የንጹሐኖች ጥቃት ተጠናክሮ ቀጥሏል። በራያ ማጨው ከተማ በርካታ ወጣቶች በህወሓት ታጣቂ ቡድኖች ታፍነው ወዳልታወቀ ቦታ የተወሰዱ ስለመሆኑ የተገለጸ ሲሆን በታጣቂዎቹ ስውር ግድያ እየተፈጸመ ይገኛል ተብሏል። ጎጃም ቢኮሎ አባይ አካባቢ በቅጥረኛ ያገዛዙ ሰርጎ ገብ በፋኖ ስም በተደራጁ ኃይሎች ሹፌርና ተሳፋሪዎች ላይ ከፍተኛ ዘረፋና የእገታ ወንጀል እየተፈጸመ ነው። አድማጭ ተመልካቾቻችን ተጨማሪ መረጃዎችም አሉ። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ረቡዕ ነሐሴ 21 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ተጠናክሮ በቀጠለው አውደ ውጊያ ጎጃም በተለያዩ አቅጣጫዎች ለማጥቃት የገቡ ፋኖዎች በጠላት ሰራዊት ላይ እርምጃ ወስደዋል። በፍኖተ ሰላም ከተማ ዙሪያ ማንኩሳ፣ ቦራቦርና ጅጋ የገቡ የፋኖ ኃይሎች በጠላት ወራሪ ኃይል ላይ ከፍተኛ ጉዳት ያደረሱ ሲሆን ጠላት ቁስለኛውን ሰብስቦ ወደ ፍኖተ ሰላም ከተማ ሆስፒታል መግባቱን የፋኖ ወታደራዊ ምንጮቻችን ተናግረዋል። በማንኩሳ ከተማ በሚገኘው ወታደራዊ የጠላት ካምፕ አካባቢ በተፈጸመ ማጥቃት 15 የሚደርሱት የአብይ አህመድ ወንበር አስጠባቂ ኃይሎች የተደመሰሱ ሲሆን በርካቶች ቁስለኛ መደረጋቸው ተነግሯል። በተጨማሪም በከተማዋ ሻይ ቤቶች አካባቢ በተደረገ የከተማ ማጥቃት 3 የሚደርሱ ያገዛዙ ወታደሮች እርምጃ ተወስዶባቸዋል። በዚህም ከፍተኛ ሽንፈት ያስተናገደው ሰራዊቱ እያበላሽታችኋል ያሏቸውን 15 ወታደሮች መረሸኑ ተረጋግጧል። ከሰሞኑ የአማራ ፋኖ በጎጃም የፋኖ ኃይሎች የጠላት ወታደራዊ ቁልፍ ቦታዎችን ኢላማ ባደረገው በዚህ ከባድ ውጊያ በርካታ የብልጽግና ሰራዊትን ሙትና ቁስለኛ ያደረገ ሲሆን ሽንፈት የገጠመው ሰራዊቱ እጅ እየሰጠ ነው ተብሏል። የጎጃም ቀጠናዎችን ጨምሮ በሸዋ በወሎና በጎንደር ቀጠናዎችም የደፈጣና መደበኛ ውጊያዎች ተጠናክረው ቀጥለዋል። በዚህም በአራቱም አቅጣጫዎች በፋኖ ላይ ጥቃት አደርሳለሁ እንዲሁም በፋኖ የተያዙ ቦታዎችን አስመልሳለሁ በሚል ሰፊ እንቅስቃሴ ሲያደርግ የነበረው የአገዛዙ ወራሪ ኃይል ከፍተኛ ሰብአዊና ወታደራዊ ኪሳራዎችን እያስተናገደ እንደሚገኝ የግንባር መረጃዎች ያሳያሉ። የወሎ ጠቅላይ ግዛት አካል በሆነችው ራያ የንጹሐኖች ጥቃት ተጠናክሮ ቀጥሏል። በራያ ማጨው ከተማ በርካታ ወጣቶች በህወሓት ታጣቂዎች ታፍነው ወዳልታወቀ ቦታ እየተወሰዱ ስለመሆኑ የተገለጸ ሲሆን ታጣቂዎቹ ስውር ግድያዎችን እየፈጸሙ ነው ተብሏል። ከሰሞኑ የህወሓት አርሚ 24 አባል ባልታወቁ ሰዎች መገደሉን ተከትሎ የንጹሐኖች አፈሳ ተጠናክሮ ቀጥሏል። በራያ አላማጣ በተለይም የህወሓት ወታደሮች በስፋት በሚንቀሳቀሱባት ራያ ከተማ የንጹሐኖች ጥቃት ተባብሶ መቀጠሉን የመረጃ ምንጮች ተናግረዋል። የትግራይ ጊዜያዊ አስተዳደር በግዳጅ በራያ ዞን አዲስ አመራር መሾሙንና ስራ መጀመሩን አስታውቆ እንደነበር ይታወሳል። ይህም በማጨው ህዝብ ተቃውሞ ገጥሞታል። ህዝቡ እየተናቀ ነው። የራያ አማራ ማንነት አስከባሪ ቡድንም ሆነ የኦህዴድ ምስለኔ ብአዴን አንዳችም ያሉት ነገር የለም ተብሏል። በዚህም የህወሓት ታጣቂ ቡድን በራያ አላማጣ በከተማዋና እንዲሁም በሌሎች አካባቢዎች በስፋት በመንቀሳቀስ ያሻውን ማድረጉን ቀጥሏል ነው የተባለው። ጎጃም ቢኮሎ አካባቢ በቅጥረኛ ያገዛዙ ሰርጎ ገብ በፋኖ ስም በተደራጁ ኃይሎች ሹፌርና ተሳፋሪዎች ላይ ከፍተኛ ዘረፋና የእገታ ወንጀል እየተፈጸመ ነው። በአካባቢው ታጥቀው የሚንቀሳቀሱት ዘራፊ ቡድኖች ቢኮሎ አባይ እየተባለ በሚጠራው አካባቢ ህገወጥ ኬላዎችን ዘርግተው መኪኖችን በማስቆም ከፍተኛ ገንዘብ እየዘረፉ የሚገኙ ሲሆን ገንዘብ የሌላቸውን ተሳፋሪዎች እያገቱ ነው ተብሏል። በትናንትናው ዕለትም በርካታ ሹፌርና ረዳቶች ታግተው ከፍተኛ ገንዘብ እየተጠየቀባቸው ይገኛል ነው የተባለው። በዚሁ አካባቢ ተደጋጋሚ እገታዎችና የዘረፋ ወንጀሎች እየተፈጸሙ ይገኛሉ። ይህ ድርጊት በተለይም በጎጃም ከደብረ ማርቆስ ወደ ባህር ዳር በሚወስደው አውራ ጎዳናና እንዲሁም በደቡብ ጎንደር በስፋት በተለያዩ አካባቢዎች እየተፈጸመ እንደሚገኝ በተደጋጋሚ መዘገባችን አይዘነጋም።
አዲስ አበባ ከተማ ውስጥ በአገዛዙ ታፍነው ደብዛቸው የሚጠፋ ንጹሐኖች በከፍተኛ ደረጃ ቁጥራቸው እየጨመረ ነው ተባለ። ተስፋ የቆረጠው የኦህዴድ ብልጽግና የአፈና አገዛዝ መሀል ከተማ ሳይቀር ንጹሐኖችን አግቶ ደብዛቸውን ማጥፋቱን ቀጥሏል። በአዲስ አበባ ከተማ በሁሉም ክፍለ ከተሞች ተልዕኮ የተሰጣቸው ፖሊሶቹም ወጣቶችን መንገድ ላይ በማስቆም፣ በመፈተሽና የእጅ ስልካቸውን በመንጠቅ ጭምር በተለይም በመታወቂያቸው ተለይተው አድራሻቸው እየጠፋ ይገኛል ተብሏል። ለዚህ መንግስታዊ የሽብር ተግባር ሰለባ እየሆኑ ያሉት ከክፍለ ሀገር ወደ አዲስ አበባ የሚገቡ ብቻ ሳይሆን የከተማዋ ነዋሪዎች ሁሉ ስለመሆናቸው የተገለጸ ሲሆን፣ በዚህም ልጆቻቸው ደብዛቸው ጠፍቶባቸው ከፍተኛ ጭንቀት ላይ የሚገኙ ቤተሰቦች ስለመኖራቸው ተመላክቷል። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቱብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።
ታላቅ የተቃውሞ ሰልፍ። የኢትዮጵያ ሀገራዊ ምክክር ኮሚሽን ብሎ ራሱን የሚጠራው የብልጽግና ተላላኪ ቡድን የጠራውን ስብሰባ ለመቃወም የተጠራ የተቃውሞ ሰልፍ። ቀን Saturday, August 30, 2025፣ ሰዓት 9 AM እስከ 6 PM። አድራሻ The Watergate Hotel፣ 2650 Virginia Avenue Northwest፣ ዋሽንግተን ዲሲ 20037። አስተባባሪ የዲሲ ግብረ ኃይል። ማንም እንዳይቀር።